ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على أشرف خلق سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን እንዲሁም የሃሩን ቴሌግራም አባላቶች፣ ኢንሻአላህ ካለፈው የቀጠለ ነው። እንደምታስታውሱት 10 step ኦች ወይም ደግሞ ቅድመ መስፈርቶች ሙባረክ እንድንሆን፣ የተባረክን እንድንሆን፣ ብሩክ እንድንሆን የሚያደርጉን step ኦች አሉ ወይም ኹጥዋቶች አሉ፣ እርምጃዎች አሉ ብለን ነበር ያቆምነው። ከዚያው እንቀጥላለን። ጊዜን ለመሻማት ባጭር እንዲቀርብ ስለተፈለገ ኢንሻአላህ الخطوة الأولى የዛሬው ትውስታችን ይሆናል ወይም የዛሬ መተዋወሻችን የሚሆነው خطوة الأولى በሚለው ላይ ነው። የመጀመሪያው እርምጃ ወይም step ምንድን ነው ስንል اعلم أن البركة من الله። የመጀመሪያው የተባረክን ብሩክ እንድንሆን ከፈለግን መባረክ ከአላህ መሆኑን ልናውቅ ይገባል ነው። كما ورد في صحيح البخاري كتاب الأشربة፣ በሰሒህ ቡኻሪ ላይ ስለ መጠጥ በሚያወራው ምዕራፋቸው ላይ ኢማሙ ቡኻሪ የዘገቡት ሐዲስ البركة من الله፣ በረከት ካላህ ነው፣ መባረክ ካላህ ነው ማለት ተዘግቧል። እሺ፣ فإذا كانت البركة من الله፣ በረካ ካላህ ነው ካል ونحن راغبين أن نكون مباركين፣ እኛ ደግሞ የተባረክን ብሩኮች እንድንሆን በጣም የምንፈልግና የምንመኝ ከሆነ فممن نطلبها፣ ከማን ነው የምንጠይቀው? ካላህ ነው ካል ምንም ጥርጥር የለውም። የምንጠይቀው ከማን ነው? እንድንባረክ ባርከን ብለን የምንጠይቀው በረከትን የምንከጅለው ሚነላህ ነው ማለት ነው። እንግዲህ ይህን ስንል ካላህ መባረክን እንለምን ነው የመጀመሪያው። ካላህ መሆኑን እወቅ ማለት ከአውቀህ ለምነው፣ ባርከኝ ብለህ ለምነው ነው መልእክቱ። ሆኖም ግን ሰዎች አንድን ነገር እንዲለምኑ አላህን እንዲማጸኑና አጥብቀው እንደው ችክ ብለው እንዲለምኑ የሚያደርጋቸው ምንድን ነው? የዚያን ነገር ምንነት ሲያውቁ፣ ደረጃውን ቂማውን ሲያውቁ ነውና ምንድን ነው መባረክ ማለት የሚለውን፣ የተባረከ ሰው ማለት ምንድን ነው የሚለውን ማየት ይፈልጋል ማለት ነው። اعلم أن البركة من الله። የመጀመሪያው step ኣችን ምንድን ነው ብለናል? በረከት ከአላህ እንጂ ከማንም የሚሰጥ ጉዳይ አይደለም። መባረክ ከአላህ ነው። ባራኪ ማን ነው? አላህ ነው። በዚሁ አጋጣሚ ነገርን ነገር ያነሰዋል እንዲሉ ስም ስንጠራ አንዳንድ ጊዜ እንሳሳታለን። ሙባሪክ እንላለን አይደለ እንዴ? ሙባሪክ ሙባሪክ አላህ ነው። هو المبارك፣ የሚባርክ ማን ነው? አላህ ነው። ሙባረክ ነው፣ የተባረከ ነው ሰውየው። ስለዚህ ስንጠራ ሙባረክ እንበል የሚለውን ለማስታወስ ያክል ነው። ይሄ minor ነገር ነው። ወደ ዋናው ርዕሳችን ስንመለስ አንድ ሰው የተባረከ ስንለው ወይም የተባረከ ነው ሊያሰኘው የሚችለው ነገሮች ብዙ አሉ። ከነዚህ መካከል የተወሰኑትን ብንመለከት ምናልባት የበረከት ምንነት፣ መባረክ ማለት ብሩክ ሰው ማለት ምንድን ነው የሚለው ነገር ይገባንና ከባራኪው እንጠይቃለን ማለት ነው። መባረክን ግልጽ ነው። ስንጠይቅ ደግሞ በተደጋጋሚ ሳንሰለች ጌታዬ በሁሉ ነገር የተባረኩ አድርገኝ፣ በህይወቴ ብሩክ አድርገኝ ብለን እንድንለምን ይጋብዘናል ማለት ነው። አሸኽሱል ሙባረክ፣ አንድ የተባረከ ግለሰብ أينما كان أينما كان في أي وقت كان፣ በፈለገው ቦታ በፈለገው ጊዜና ሁናቴ ቢሆን يتخذ كل شيء حوله وسيلة للارتفاع عند ربه፣ ማንኛውም በዙሪያ ያሉ ነገሮችን ሁሉ ወደ አላህ ደረጃውን ከፍ የሚያደርግበት መዳረሻ ዘዴ መጓጓዣ አድርጎ ነው የሚጠቀምበት። እያንዳንዱን ነገር ማለት በህይወት የሚገጥሙት ነገር هو في بيته፣ ለምሳሌ በቤት ውስጥ ብንመለከት አንድ የተባረከ ሰው ማለት እንደዛ አይነት ሰው እንድንሆን ነው። አሁን ዱዓ እንድናደርግ የተፈለገው ምንድነው? የተባረከ ሰው ምንድነው የሚለው ካወቅን እንደዛ አይነት ሰው ለመሆን አላህን እንለምነዋለን፣ አድርገን ብለን እንለምነዋለን ማለት ነው። የመጀመሪያው step ነው። እንድናውቀው ያስፈልጋል። መጀመሪያ ያ ሰው ምን አይነት ሰው ነው የተባረከ ሰው ሲባል እንዳልኩት ምንድነው አንድ የተባረከ ሰው ማንኛውም በዙሪያ የሚገኙ ነገሮችን በፈለገው ስፍራ ላይ ይሁን፣ በፈለገው ወቅትና ሁኔታ ላይ ይሁን፣ እነዛን ነገሮች የህይወት ስንክሳሮችን በአጠቃላይ ምንድን አድርጎ ነው የሚወስዳቸው? ወደ አላህ ደረጃውን ከፍ የሚያደርግበት፣ ወደ አላህ የሚወጣበትን ደረጃው ከፍ ከፍ እያለ የሚሄድበት መዳረሻ እንደሆነ አድርጎ ነው የሚቀበለው ወይም የሚወስደው የሚጠቀምበት። ለምሳሌ በቤቱ ብለናል፣ አዘውጁ ወልአውላድ ወልኸደሙ ወልሙምተለካት፣ ሚስት አለች፣ ልጆች አሉ፣ ሰራተኞች አሉ፣ ንብረት አለ፣ ሀብት አለ፣ የሚያንቀሳቅሳቸው ብዙ ነገሮች ይኖራሉ። ኩሉሃ ዒንደህ አብዋቡን ሊልቁሩባት። ይህ ሰው እነዚህ ነገሮች በአጠቃላይ ወደ አላህ የሚቃረብበት በሮች፣ መዳረሻ መንገዶች አድርጎ ነው የሚያያቸው። ኩለሃ የንዙሩ ለሃ ነዝረተን ዋሂዳ፣ በአንድ አይነት እይታ ነው የሚያያቸው። ኢነሃ ዓጣያ ሊልቁርባ፣ ካላህ የተሰጡ ስጦታዎቼ ናቸው፣ ወደ እሱ እንድቃረብባቸው ብሎ ነው የሚያስበው። የተባረከ ሰው ነው እያልኩ ያለሁት። ብሩክ ሰው ማለት እንዲህ አይነት እይታ ያለው ነው ማለት ነው። ስለዚህ እንዲህ አይነት እይታ ሰጠን ብለን ዱዓ እናረጋለን ማለት ነው። ኩሉሃ ኩል ሸይ ማለት ነው። እያንዳንዱን ነገር የሚያየው በዚህ መነጽር ነው። ከአላህ የተሰጡ ስጦታ ጸጋዎች ናቸው፣ ወደ እሱ እንድቃረብባቸው የሰጠኝ ናቸው ብሎ ያምናል ማለት ነው። አልመርአቱል ሙባረካ፣ እስቲ ሴቲቷንም እንመልከት። ዒንደማ ተቀዑ ሚንሃ ጣዓ ሊዘውጂሃ፣ ለባሏ ታዛዥ ሰጥ ለጥ ያለች እንደው ሲጠሯት አቤት እንደሚለው አይነት ማለት ነው። የዛ አይነት ሚስት እንደው ሸሪዓ እንደሚፈልገው አይነት ሚስት ስትሆን ሌላ አይደለም ዓላማዋ፣ በቤቷ ውስጥ ለባሏ ታዛዥ፣ ለልጆቿ ተንከባካቢ፣ ሙረቢ ስትሆን ኩለ ሁሙሙሃ የሚያሳስባት የሚያስጨንቃት ምንድነው? ያ ረብ እርዲ ዐኒ ነው። ጌታዬ ሆይ አንተ ተደሰት፣ አንተ ደስ ይበልህ፣ አንተ ተቀበለኝ። ይህን ሁሉ እርምጃዎች የምራመደው ሚን አጅሊ አን ተርዳ፣ አንተ እንድትወድልኝ፣ አንተ እንድትቀበለኝ ነው። ይሄ ነው ፊቷ ያለው። ዒንደማ ተስቢር ዐላ በናቲሃ፣ ልጆች እንግዲህ ባህሪያቸው አስቸጋሪ ነው። ከልጅነት ጀምሮ እስከ ማዕረግ እስኪደርሱ ከወላጅ ጫና ላይ አይወርዱም። ወላጅ ላይ ነው ያሉት። ሐሳቡ ጭንቀቱ ለልጆች እንግዲህ የወላጅ ጭንቀት የታወቀ ነው። እናም ስለ ልጆቿ በሚያጋጥማት ነገር ሁሉ ስትታገስና ችላ ስታልፍ ምንድነው ከፊት ለፊቷ የሚታያት? ተዕለሙ አነ ሰላሰተ ሚነል በናት ሒጃቡ ሚነ ናር፣ ሶስት ሴት ልጆችን ለወግ ማዕረግ ማድረስ፣ ሶስት ሴት ልጆች ያላት እናት እነሱን ተንከባክባ ያሳደገች ከእሳት ሒጃብ ይሆኗታል ማለትን በሐዲስ የተነገረው ነው ፊቷ የሚመጣው ማለት ነው። ይህን እያሰበች ነው፣ ተጠቃሚ መሆኗን እያወቀች ነው የምትንቀሳቀስ። ቢሃዘል መፍሁም ተዒሽ፣ ህይወቷን በአጠቃላይ እሷም እንደ ወንድየው ምን እያለች ነው? ዙሪያ ያለውን ነገር ሁሉ ወደ አላህ የምቃረብበት የአላህን ውዴታ የማገኝበት ነው ብላ እያየች ነው። በዚህ መልክ ነው ህይወቷን የምትመራው። እናም የተባረከ ሰው ማለት ይህ ነው። እንዲህ አይነት ሰው አድርገን ብለን እንለምናለን ማለት ነው። ሰው ስልቹ ነው። አደጋዎች በሚገጥሙበት ወይም አንዳንድ ችግሮች በሚገጥሙበት ጊዜ ያለውን ግንዛቤ ወይም እይታ ይሰርቁታል ወይም ይዘርፉታል እነዛ የሚከሰቱ ነገሮች። ግልጽ ነው። ወልአያሙ ወለያሊ ተእኩሉ ሚንሁ መፋሂመ፣ እይታውን፣ ግንዛቤውን፣ አመለካከቱን፣ አቋሙን ቀናትና ሌሊት ሲፈራረቁ የሚገጥሙ ነገሮች ይበሉታል፣ ይፈጁታል፣ ሙሲባዎች ማለት ነው። ስለዚህ ሰባት እንዲኖረው ዓቂዳው በዚህ ላይ ያለው ኢዕቲቃዱ ጠንካራ እንዲሆን ምንጊዜም ያ ረብ ማለት አለበት። ያ ረብ ጀዐልኒ ሙባረከን አይነማ ኩንት፣ በሆንኩበት ሁኜ፣ በፈለገው ሁኔታ ላይ ሁኜ፣ በፈለገው ስፍራ ላይ ሁኜ፣ በየትኛውም ወቅት ላይ ሁኜ የተባረኩ አድርገኝ እያለ ጌታውን መለመን ይጠበቅበታል ማለት ነው። ስለዚህ መጀመሪያ ልንጠቅልለውና የመጀመሪያው step ምንድን ነው? መባረክ የማንም ስጦታ ሳይሆን ከአላህ የሚሰጥ ነው ማለትን አወቅ። ይህን ስናውቅ ደግሞ እሱን ባርከን ብለን ልንለምን ነው። ባርከን ብለን ዘውታሪውን እንድንለምን ደግሞ የብሩክነት ምንነትን መባረክ ምንድን ነው የሚለውን ማወቅ አለብን የሚለውን ነው ዛሬ ያየነው። ስለዚህ በመጀመሪያው step ላይ የምናየው ማወቅ ያለብን እነዚህ ነገሮች ነው። መባረክ ከአላህ ነው። ባርከን ብለን እሱን ነው የምንለምነው።
እንድንለምነው ደግሞ ልመናችን ዘውታሪ እንዲሆንና ሁልጊዜ ባርከን እያልን በጌታ መባረክን እንድንለምን የሚያደርገን ምንድን ነው? ብሩክነት ምንድን ነው? መባረክ፣ የተባረከ ሰው ማለት ምንድን ነው የሚለው ነው። የተባረከ ሰው ህይወትን ቅድም በጠቀስነው መነጽር ነው የሚመለከታት ማለት ነው። የዛ አይነት መነጽር እንዲሰጠን፣ በዛ አይነት መልክ ህይወትን እንድንመለከት እንዲያደርገን ጌታችንን መለመን ይኖርብናል ማለት ነው። ወሰለላሁ ወሰለመ ዐላ አሽረፊ ኸልቂ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። እንዲሁ እያልን ሁሉንም 10ሩንም ኹጥባዎች እንመለከታለን ቢኢዝኒላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።